ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁ ውድ የዶክተር ናቲ YouTube channel ተከታታዮች፣ እንደምን አላችሁ? እንደምን ቆያችሁ? ጤናችሁ፣ የትዳር ህይወታችሁ፣ የፍቅር ህይወታችሁ፣ ስራ ሁሉ መልካም፣ ሁሉ ሰላም ነው። ተመልሼ መጥቻለሁ። ዛሬም እንግዲህ ለእናንተ ይጠቅማችኋል፣ ያስተምራችኋል ብዬ ያሰብኩትን አንድ ምርጥ ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ በደንብ አድርጋችሁ በመከታተል ችግራችሁን መፍታት ትችላላችሁ። ዛሬ እንግዲህ የማነሳው ጉዳይ ብዙ ሰዎች የተቸገሩበትን፣ ብዙ ባለትዳሮች የተቸገሩበትን ችግር በቀላሉ ለመፍታት የሚረዳችሁን ቴክኒክ ነው እንግዲህ ይዤላችሁ የመጣሁት። ከርዕሱም እንደተመለከታችሁት በቀላሉ በአንድ ዙር ሚስትክ እንድታረግዝ ወይም አንቺ እንድታረግዢ ምን አይነት ቴክኒኮችን መጠቀም አለባችሁ? ወሲብን ከማድረጋችሁ በፊት ሴቷ ቀድማ መዘጋጀት ያለባት ነገር ምንድን ነው? ወንድየው በወሲብ ሰዓት ላይ ማድረግ ያለበት እንዴት ነው? በምን ሰዓት ወሲብን ማድረግ እንዳለባችሁና ምን አይነት ፖዚሽኖችን ብትጠቀሙ በአንድ ዙር ብቻ ልታረግዝ ትችላለች የሚለውን ከኔ ጋር አብረን እናያለን። ለዶክተር ናቲ YouTube channel አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe አድርጋችሁ የደወል ምልክቷን አንድ ጊዜ በመጫን ቤተሰብ መሆን ትችላላችሁ። ቀድማችሁ subscribe አድርጋችሁ ቤተሰብ የሆናችሁትን እጅግ ከልብ አድርጌ አመሰግናለሁ። Like፣ share ማድረግ እንዳትረሱ። በቀጥታ እንግዲህ ወደ ዛሬው ርዕሰ ጉዳይ እገባለሁ። እንግዲህ ይሄ የእርግዝና ጉዳይ በጣም ብዙ ባለትዳሮች ላይ ጭንቅ ሆኖባቸዋል። ከተጋቡ በኋላ ላይ ብዙ ሰዎች ልጅን አይወልዱም። በዚህ የተነሳ ቤተሰቦቻቸው በእነሱ ላይ ያዝናሉ። ወይ ሚስት የማትወልድ ከሆነ ወይ ባል መውለድ የማይችል ከሆነ በአንዱ ላይ ቅሬታ ይሰኛል። ወንድየው ወይም ጥሎ ሂዶ ከሌላ ሴት መውለድ ይፈልጋል፣ ወይም እሷ ባሏን ጥላ ከሌላ ባል መውለድ ይፈልጋሉ። ይሄ እንግዲህ የተፈጥሮ ጉዳይ ስለሆነ ይሄ በሕክምናም አንዳንዴ ሊስተካከል የማይችሉ ነገሮች አሉ። ግን ወንድየው መውለድ እየቻለ ሴቷ መውለድ እየቻለች ግን እርግዝና የማይፈጠርባቸው ጊዜዎች ይኖራሉ። ባልየው ይሞክራል፣ ወሲብን ያደርጋል፣ ግንኙነትን ይፈጽማሉ። ግን ሚስትየው ልትይዝ አልቻለችም። ስለዚህ ይህንን በቀላሉ በአንዴ ወሲብ በማድረግ ብቻ እንዴት አድርጋ መያዝ ትችላለች? በምን ሰዓት ወሲብን ባደርጋት በቀላሉ ልትይዝልኝ ትችላለች የሚለውን እናያለን ማለት ነው። እንግዲህ ወንድየው ወይም ሴቷ መሃን ወይም መካን ካልሆኑ፣ የወንድየው ዘሩ በትክክል የሚሰራ ከሆነ፣ ሴቷም እንግዲህ መካን ካልሆነች ግን ወሲብን በሚደረግበት ጊዜ የሴቷ ማህፀን ቶሎ ልጅን ማፍራት የማይችልና የሚያስቸግራት ከሆነ በቀላሉ ምን አይነት ፖዚሽኖችን በመጠቀም በቀላሉ ማርገዝ የምትችሉበትን መንገድ እጠቁማችኋለሁ ማለት ነው። እንግዲህ በመጀመሪያ ሴቷ ግንኙነት ቢደረግ ማህፀኗ ልጅን ለመቀበል የወንድየው ዘር ፍሬን ተቀብሎት ወደ ልጅነት ለመቀየር ተዘጋጅቷል እንዲህ የሚለውን ማረጋገጥ መቻል አለብን። እንግዲህ ብዙ ጊዜ ሴቶች በወር አበባ ጊዜ እርግዝና አይፈጠርም። ይህም የሚሆንበት ምክንያት ከሴቶች ልጅ ከብልቷ ውስጥ የሚፈሱ ፈሳሾች አሉ በወር አበባ ጊዜ። ያኔ የወንድየው የዘር ፍሬ አብሮ ስለሚወገድ ስለሚወጣ እንግዲህ ልጅ የማይፈጠርበት እድሉን በከፍተኛ ሁኔታ ይቀንሰዋል ማለት ነው። ስለዚህ በወር አበባ ጊዜ ሴቷ የወር አበባ በምታይበት ጊዜ ወሲብን መፈጸም የለባችሁ። እንድታረግዢ የምትፈልጊ ከሆነ እንግዲህ በ period ጊዜ ወሲብን በጭራሽ ማድረግ የለባችሁ። ከዚህ በፊትም እንዳስተማርኳችሁ በ period ጊዜ ወሲብን ማድረግ በጣም ወሲቡን እንድንጠላውና እንዲደብረን ያደርጋል። የሚመጣበትን ጊዜ ስለሚያዛባው እንዳታረጉ ከዚህ በፊትም ባስተማርኩት ቪዲዮ ላይ መክሬያችሁ ነበረ። አሁንም በ period ጊዜ ወሲብን ማድረግ አይጠበቅባችሁ።
ያኔ ፈሳሾች ስለሚወጡ የወንድየውን የዘር ፍሬ በፈሳሽ መልክ አብሮ ስለሚያስወግደው እርግዝና እንዳይፈጠር ያደርገዋል ማለት ነው። ስለዚህ የመጀመሪያው ሴቷ የወር አበባ ላይ መሆንና አለመሆኗን እርግጠኛ መሆን መቻል አለባችሁ። ሁለተኛው ደግሞ ማድረግ የሚጠበቅባችሁ ወንድየው ወሲብን አድርገ በምትጨርስበት ጊዜ፣ የዘር ፍሬክን በምትረጭበት ጊዜ ብልትህን ቶሎ ማውጣት የለብክም። ይሄ ማለት ልክ ወሲብን እያደረካት የዘር ፍሬህን በምትረጭበት ጊዜ ብልትህን ወጣ ገባ ማድረግ የለብህም። እዛው በደንብ ወደ ውስጥ ገፋ አድርገኸው አስገብተህ በደንብ ብልትህን ጨመቅ ጨመቅ እያደረግከው በደንብ የዘር ፈሳሽህን ወደ ውስጥ ወደ ማህፀኗ እንዲገባ በደንብ መርጨት መቻል አለብህ። በዚህ ጊዜ በደንብ ወደ እሷ ብልትህን ለጥፈህ በደንብ ወደ ውስጥ ገፍተር አድርገህ አስገብተህ የተወሰነ ሰከንድ ከብልቷ ውስጥ ሳታነቃንቅ ሳታወጣ በኃይል ወደ ውስጥ እንዲረጭ እዛው ላይ ይዘክ መቆም አለብህ ለተወሰነ ደቂቃ። ያኔ በቀጥታ sperm ኡ፣ እነዚህ የዘር ፍሬው ወደ ውስጥ ገብቶ እንቁላሎችን ሰብሮ ልጅ እንዲፈጠር ለማድረግ ስለሚመቸው፣ ስለዚህ sperm ህን በምትረጭበት ወይም የዘር ፍሬህን በምትረጭበት ጊዜ ብልትህን ወጣ ገባ ወጣ ገባ እያደረግክ ወይም ብልትህን ወደ ውጭ ወጣ አድርገህ ትንሽ ብቻ አስገብተህ መርጨት የለብክም። በደንብ ሙሉ በሙሉ ገፍተር አድርገህ አስገብተህ ነው መርጨት ያለብህ። በዚህን ጊዜ አንቺ ደግሞ ከኋላ ቂጦችን ያዝ አድርገሽ ወደ ራስሽ በደንብ ጎተት አድርገሽ መያዝ አለብሽ፣ እንዳይነቃነቅ ማለት ነው። ስለዚህ ይህንን በማድረግ በደንብ ወደ ውስጥ እንዲገባ ማድረግ አለብህ ማለት ነው። ልክ ወሲቡን አርጋችሁ ከጨረሳችሁት በኋላ ላይ አንቺ ቶሎ ብለሽ ሽንት ቤት ምናምን መጠቀም የለብሽም። ፈሳሾችን ከብልትሽ ውስጥ እንዳይወጣ ለተወሰነ ደቂቃዎች እንግዲህ መቆየት አለብሽ። ሽንትሽን መሽናት አይጠበቅብሽም። ለተወሰነ ደቂቃ በመቆየት ፈሳሹ እንዳይወጣ ለተወሰነ ደቂቃ የውሃ ሽንት መጠቀም የለብሽም። የዘር ፈሳሹ በደንብ ወደ ውስጥ ገብቶ እንቁላሉን እንዲሰብር፣ ስለዚህ የውሃ ሽንት ባትጠቀሚ ይመረጣል ማለት ነው። ሌላውና ሶስተኛው ደግሞ መጠቀም ያለባችሁ የዘር ፈሳሹ በደንብ ወደ ውስጥ መግባት እንዲችል እንግዲህ ወሲብን በምታረጉበት ጊዜ አሪፍ የሚባሉ position ኦችን መጠቀም መቻል አለባችሁ። እነዚህ አሪፍ የሚባሉ ፖዚሽኖች እንግዲህ የሴቷ ዳሌ ከፍ ብሎ እሷ ከአንገቷ አካባቢ ወደ ታች ዝቅ የሚያደርጉ position ኦችን መጠቀም አለባችሁ። እንግዲህ የመጀመሪያው position ተወዳጅ የሆነው doggy የሚባለውን position መጠቀም ነው። ይሄ doggy style የሚባለው position በጣም አሪፍ ነው። እንግዲህ ሴት ልጅ በአንድ ዙር እንድታረግዝ ይረዳል። እሷ በጉልበቷ ትንበረከክና ከአንገቷ ከትከሻዋ ወደ ታች ወደ መሬት ዝቅ ትላለች። ከዛን ቂጦቿ ወደ ላይ ከፍ ስለሚሉ የወንድየው ብልት ሙሉ በሙሉ ወደ እሷ ብልት ውስጥ መግባት ስለሚችል የዘር ፍሬውን በሚረጭበት ጊዜ በቀጥታ ወደ ማህፀኗ ነው እንግዲህ የዘር ፍሬዋ የሚወረወረው። ስለዚህ በቀላሉ እንቁላሎችን ሰብሮ ልጅ እንዲፈጠር ይረዳዋል ማለት ነው። ሁለተኛው position ደግሞ butterfly የሚባለውን position መጠቀም ነው። Butterfly የሚባለውን position በምትጠቀሙ ጊዜ እሷ በጀርባዋ ትተኛና ዳሌዋ አካባቢ ላይ ትራሶችን ከጀርባዋ ከዳሌዋ አካባቢ ላይ ትራሶችን ማድረግ፣ ከዛን እግሮቿን ከፍ አድርገህ ትከሻክ ላይ በማድረግ ወሲብን መፈጸም ነው። ያኔም ከዳሌዋ አካባቢ ከፍ ብላ ከትከሻው አካባቢ ደግሞ ወደታች ዝቅ ስለምትል ልክ እንደ ቅድሙ እንደ doggy style ኡ ከቂጧ ከፍ ስላለች ወንድየው የዘር ፍሬውን በሚረጭበት ጊዜ በቀጥታ ወደ ማህፀኗ ውስጥ ገብቶ እንቁላሎችን ስለሚያገኝ በቀላሉ ለመስበር ይመቸዋል። በአንድ ዙር እንድታረግዝ ይረዳታል ማለት ነው። ሌላ እንደዚህ አይነት ፖዚሽኖች አሉ። ለምሳሌ በጉልበቷ ተንበርክካ ከሆነ እግሯን ከፍ አድርገህ ልክ ጋሪ እንደሚገፋው እግሯን ከፍ አድርገህ ትይዛለህ። በእጆቿ መሬቱን ወይም የአልጋ ጠርዝ ላይ መያዝ ቻለች። አንተ ከፍ አድርገህ ወሲብን ማድረግ ትችላለህ። ዋናው ግን point ኡ ቂጧ አካባቢ ከፍ ብላ ከትከሻዋ ወደታች ዘቅዘቅ እንድትል ነው የሚፈለገው። ልክ እንደዚህ የሚያደርጉ አመቺ position ኦችን በመጠቀም በአንድ ዙር በቀላሉ እንድታረግዝ ማድረግ ትችላለህ ማለት ነው። እንግዲህ እንደነገርኳችሁ በወር አበባ ጊዜ ወሲብን መፈጸም የለባችሁም። ሁለተኛው ደግሞ ወንድየው ወሲብን አድርገህ የዘር ፍሬህን በምትረጭበት ጊዜ ብልትህን ማነቃነቅ የለብክም። በደንብ ወደ ውስጥ ገፋ አድርገህ አስገብተህ እዛው የተወሰነ ደቂቃ ቆይተህ በደንብ መርጨት ይጠበቅብካል። ከዛ በኋላ አንቺም ደግሞ ቶሎ ብለሽ የውሃ ሽንት መጠቀም የለብሽም። ዘር ፈሳሹ በደንብ ወደ ውስጥ ገብቶ ቦታ እስከሚይዝ ድረስ መረጋጋት አለብሽ። ለተወሰነ ደቂቃዎች መቆየት አለብሽ። አንድ 30 ደቂቃ እስከ አንድ ሰዓት አካባቢ ድረስ መቆየት አለብሽ። ስለዚህ እንግዲህ እንደነገርኳችሁ እነዚህን ተግባሮች በማድረግ በቀላሉ እርግዝና እንዲፈጠር ማድረግ ትችላላችሁ። ስለተከታተላችሁም እጅግ ከልብ አድርጌ አመሰግናለሁ። ጥያቄ አስተያየት ካላችሁ comment ላይ መጻፍ ትችላላችሁ። የቴሌግራም account ኤን አስቀምጬላችኋለሁ። Description ላይ አለላችሁ። እዛ ላይ በመግባት መጠየቅ የምትፈልጉትን ነገር መጠየቅ ትችላላችሁ። ታሪካችሁን መላክ ትችላላችሁ። ማስተማር የምትፈልጉት ነገር ካለ record እያደረጋችሁ ላኩልኝ። በዶክተር ዳኒ ሁለተኛው ቻናል ላይ post አደርገዋለሁኝ። እጅግ ከልብ አድርጌ አመሰግናለሁ። Subscribe፣ like ማድረግ እንዳይረሱ። መልካም ጊዜ ይሁንላችሁ። የትዳር ህይወታችሁ፣ ጤናችሁ ሁሉ የተስተካከለ ይሁን። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።